ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ? የእግዚአብሔር ሰላም ለእናንተ ይብዛ። ዛሬ አንድ አጠር ያለች መረጃ ለእናንተ ላደርስላችሁ ወደድኩ። ያንን መረጃ አይታችሁ ሰምታችሁ ከተመቻችሁ ለወገን፣ ወንድም፣ ቤተሰብ፣ ሀገር share አድርጋችሁ እንድታጋሩ በአጽንኦት አሳስባለሁ። እሱም መረጃ በሀገራችን ኢትዮጵያ እጅግ ከባድ የሆነ የሕዝብ ምዝበራ እየተካሄደ እንደሆነ ስለተረዳሁ እና የምንረዳው ሲደርስብን ነው። Already የደረሰብን ደግሞ already ለሌላውም ሰው በቅንነት ማጋራት መቻል ይኖርብናል። ተጋርታችሁ እናንተው ጋር ብቻ ማስቀረት ሳይሆን ይሄ ብርቱ ጉዳይ መፍትሄ እንዲያገኝ እስከ ጤና ሚኒስቴር አልፎም ለዓለም ጤና ድርጅት ለአቶ ቴዎድሮስ አድሃኖም እንድታደርሱ መልእክቴን አሳስባለሁ። መልእክቴን አስተላልፋለሁ። ይሄም እንዲሆን በአጽንኦት በድጋሚ እለምናለሁ ማለት ነው። እሱም በሀገራችን ምን ተካሄደ ነው፣ ምንድነው ምዝበራው ለሚለው ወደ ገደለው ጉዳያችን ርዕሳችን ስንገባ ስለ መድኃኒት ቤቶች በኢትዮጵያ፣ ስለ ፋርማሲዎች ምን ያህል እውቀት ይኖረናል? የግድ ችግር ካልደረሰብን ወይ ደግሞ ጉዳት ካልደረሰብን ሐኪም ቤት፣ ህመም ካልገጠመን ሐኪም ቤት አንሄድም፣ መድኃኒት ቤት አንሄድም። እና እስቲ የሌላውን ችግር የራሳችን ችግር አድርገን እንውሰደው፣ የሌላውን በደል የራሳችንን በደል አድርገን እንውሰደው። ዛሬ እየየ ካላልን፣ ካልጮህን ነገ በራሳችን ላይ ሲደርስብን እየየ የሚልልን፣ የሚጮህልን፣ መፍትሄ የሚያመጣልን፣ የሚሰጠን ሰው እናጣለን። ሰሞኑ አንድ ከስራ ባልደረባዬ የደረሰኝ መረጃ ላጋራችሁ። እውነቴን ነው የምላችሁ። ሁላችንም ዛሬ የምንዘል ነገ የምንወድቅ አይመስልም። ዛሬ የምንደሰት ነገ የምናዝን የምናለቅስ አይመስልንም። እና ብዙ ጊዜ እኔ በበኩሌ አሁን እማወራችሁ በየከተሞች በተለይም በአዲስ አበባ ዙሪያ ትላልቅ አደባባዮች ላይ ሰዎች ወድቆ ሲያለቅሱ ሲለምኑ ይታያል። አንደኛ፣ ሁለተኛ ደግሞ በሚታይ ቁስለት የሰውነት መጎዳት ደረጃ ደርሶ ቆስሎ አብጦ ወላ ይሄ መዳን አይችልም በሚባል ደረጃ፣ ለአይን በሚዘገንን ደረጃ እያየናቸው ነው። እና እነዚህ ሰዎች ለምን ወደ አደባባይ ወጡ ብለን በምናስብበት ሰዓት ለካ ከኋላ እጅግ ስለት የሚወጋቸው፣ የሚያሳድዳቸው፣ ወደ ቤት ዞሮ እንዳያዩ፣ ወደ ዘመድ እንዳያዩ የሚያደርጋቸው አንድ ችግር አለ። እሱም የአቅም ጉዳይ ነው። አንድ የታመመ ሰው ሐኪም ቤት የመንግስትም ይሁን የግል ሆስፒታሎች ጋር ወይ ጤና ጣቢያ ይሄዳል እና ሐኪም መድኃኒት ያዝላቸዋል። የሚያዝላቸው መድኃኒት መግዛት የሚችሉት ነው ወይ፣ አቅም ያላቸው ነው ብሎ የሚያሳስባቸው ወይ ደግሞ የሚያስጨንቃቸው ሐኪሞች ናቸው ወይ? እሺ ይሁን። ታዲያ ሐኪሙስ already ችግር የለውም። ወደ ዘመዳቸው፣ ወደ ጓደኛቸው፣ ወደ ባልደረቦቻቸው ሊያዝዝ ይችላል። መድኃኒቱን ማለት ነው። መድኃኒቱ ወዳለበት ሊያዝ ይችላል። ሲያዝ ግን የሰዎችን አቅም እያገናዘበ አይደለም። በጭራሽ በፍጹም ለማመን በሚከብድ ደረጃ የመድኃኒት ዋጋ እናያለን። በትላልቅ የመድኃኒት ቤቶች አሉ በኢትዮጵያ ውስጥ፣ ከነማ መድኃኒት ቤት እና አማዞን። በእነሱ የሚተካከሉ ሌሎችም መድኃኒት ቤቶች አሉ። ግን እነዚህ በዋናነት ይጠቀሳሉ። ከነማ ስንሄድ እንደየህመሙ መድኃኒቶች ይታዘዛሉ። ስማቸውም ዋጋቸውም አይነታቸው፣ ይዘታቸውም ፈውስነታቸውም ይለያያል። ግን አንድ አሁን እንደ የስራ ባልደረባዬ ያጋራኝ መረጃ ስለ አባቱ ነው የሚነግረኝ። አባቱ ለ3 ወር ያክል ሽንት መሽናት ተስኖት ነበር። ሽንት መሽናት አቅቶት ነበር። ሽንት መሽናት ባለመቻሉ ምክንያት ለ3 ወር ያክል ውሃ አይጠጣም፣ ቆሎን ብቻ ነው የሚቆረጠም። በተለያየ ሐኪም ቤቶች ሂዶ መፍትሄ አጥተዋል። እዚህ በአዲስ አበባ ጳውሎስ ሆስፒታል ደርሶ ተመርምሮ በሽታው ታውቆ መድኃኒት ይታዘዝለታል። ታዲያ የታዘዘለትን መድኃኒት ወደ ፋርማሲዎች ጋር ሲካሄድ ከነማ መድኃኒት ቤት 80,000 ብር ተባለ። መድኃኒቱ ግን የለም። ዋጋው ይነገራል። ዋጋው 80,000 ብር እንደሆነ ይነገርና መድኃኒቱ በቦታው እንደሌለ ያሳውቃሉ። ሌላስ አማራጭ ሲባል አማዞን ይላካል። አማዞን ሲካሄድ መድኃኒቱ 200,000 ብር ተባለ። 200,000 ብር አውጥቶ የመግዛት አቅማችን ዜሮ እንደሆነ ይገባናል። 200,000 ብር አውጥቶ የመታከም አቅም ያለው ባለሀብት ቱጃር ያለው ባለጸጋ ካልሆነ በቀር የኔና የኔ ቢጤ ድሃው ማህበረሰብ፣ ያው ኢትዮጵያውያን አብዛኛው ፍጹም ድሃ ነን፣ ፍጹም ነን። 200,000 ብር አውጥተን የመድኃኒት መግዛት አቅማችን ዜሮ ሲሆን ያለን ሌላ አማራጭ እንወስዳለን። እንዴት ብለን አገር ውስጥም ከሀገር ውጭም ያሉ ዘመድ አዝማድ አሊያም እንዲያበድሩን አሊያም ደግሞ መድኃኒት የሚገኝበትን መንገድ መፍጠር ነው፣ መፈለግ ነው። እና ይሄ ወዳጄ አባቱ የታመመበት የስራ ባልደረባዬ ምን አደረገ? በህንድ ኒው ዴሊ የሚሰራ አንድ የስራ ባልደረባውን ያማክራል። እና ያ የስራ ባልደረባው በህንድ ኒው ዴሊ ያለ ወዳጁ እኔ መድኃኒቱን ከዚህ ይዤልህ እመጣለሁ እና መድኃኒቱ የሚገዛው ይሄን ያክል ነው፣ ቀረጥን ጨምሮ እኔ ይሄን ያክል ወጪ ያስወጣሃለሁ ብሎ ዋጋውን ይነግረዋል። በዚህ በአዲስ አበባ መድኃኒት ቤቶች ከ80 ሺህ እስከ 200 ሺህ ብር የሚሸጠውን መድኃኒት ይሄ የህንድ ኒው ዴሊ ከተማ ያለው ኢትዮጵያዊው ለዚህ ለችግረኛ ወዳጁ ጠቅላላ ወጪውን አውጥቶ ስንት ብር ቢያመጣው አሪፍ ነው? በ30,000 ብር። ሀገር ውስጥ አንደኛ የለም፣ ቢኖርም 200,000 ብር ይሸጣል የተባለውን መድኃኒት ከውጭ ህንድ ኒው ዴሊ ኢትዮጵያ ድረስ ታካሚው ተጠቃሚው እጅ እስኪገባ ድረስ በ30,000 ብር ተባለ። አረ ችግር የለውም አምጣልን አለው። Already ይዞለት መጣ። መድኃኒቱ የማሽላ ፍሬ የምታክል፣ አንድ የማሽላ ፍሬ የምታክል ይዘቷ መጠኗ ማለት ነው። ሁለት ፍሬ ናት። ለዛው ሁለት ፍሬ መድኃኒት ከህንድ ኒው ዴሊ ከኢትዮጵያ ድረስ ተጉዞ መጥቶ 30,000 ብር ግምት። ችግር የለውም ይሁን አትርፎ ይሁን ምንም ይሁን ግን 200,000 ብር የተገመተውን መድኃኒት በ30,000 ብር ማግኘት የ170,000 ብር ልዩነት አስባችሁታል? ምን ያህል በድሃ ማህበረሰብ ላይ በደል እና ግፍ እየተፈጸመ እንደሆነ በኢትዮጵያ ውስጥ ኑሮ ውድነትን የሚያባብሱት የእነዚህ ነጋዴዎች አይነት መጠንና ዘር ማንዘር ናቸው ማለት ነው። ኢትዮጵያን እሳት ላይ የሚያኖሩት የሚቆሏት ነጋዴ ማህበረሰብ ነው ማለት ነው። ስትገዛው ምን ይላል? እኔ 5 ብር ባተርፍ ነው፣ 10 100 ብር ባተርፍ ነው ይላል። 1000 ብር ባተርፍ ነው ይላል። ለዚህ የማይጠራው መላእክት ስም የለም፣ የማይጠራው መሐላ የለም።
በእናትህ ሞት በአባትህ አጥንት ይዣለሁ ይላል። መድኃኒቱ እውነት ስለ 10 ብርና 50 ብር ወይ 100 ብር ለማትረፉ ማረጋገጫ መሐላ ብዛት። ኢትዮጵያን እየቆሉ ያሉት ማህበረሰቦች፣ ነጋዴዎች፣ አረ የመንግስት ያለ፣ አረ የመንግስት ያለ። እስቲ በ30,000 ብርና በ200,000 ብር ያለው ልዩነት አስቡ። ከየት ያመጣል? በቃ መድኃኒቱን መግዛት ካልቻልክ ሂድና ሙት ማለት ነው። መግደል፣ ስለት እንደዚህ ጥይት እንደዚህ አውጥቶ መግደል። መግዛት ካልቻልክ ሂድና ሙት ማለት መግደል ማለት ነው። ስለዚህ ስንት ማህበረሰብን፣ ስንት ድሃ ግለሰቦችን ፋርማሲስቶች ብር በመውደዳቸው፣ ዶላር በመውደዳቸው፣ ገንዘብ ሀብት ጸጋን በመውደዳቸው ረግጠው ገለዋታል። ኧረ የመንግስት አለ፣ እባካችሁ አንድም ሁኑ ሁለቱም ሶስቱም ከዛ በላይ ብትሆኑ ይህንን መልእክት ያያችሁት የዩቲዩብ ተመልካቾች ተከታዮች እባካችሁ ይህን መድኃኒት፣ ስለ መድኃኒት ዋጋ፣ ስለ መድኃኒት ሁኔታ ቁጥጥር ባለስልጣናት፣ የምግብና መድኃኒት ቁጥጥር ባለስልጣናት ስለ ኢትዮጵያ ብለው፣ እባክህ ስለ እግዚአብሔር ስለፈጠረ ብለው፣ እውነት ስለ እውቀታቸው ብለው፣ ስለ አእምሮ ህሊናቸው ብለው ቁጥጥርን እንዲያደርጉ፣ ፍትሃዊ ንግድ እንዲካሄድ አሳስቡልን። ለኢትዮጵያ ጤና ሚኒስቴር፣ ለኢትዮጵያ ጤና ጥበቃ አጋሩ፣ share አድርጉላቸው። ለዓለም ጤና ድርጅት ለአቶ ቴዎድሮስ አድሃኖም፣ ስለ መድኃኒት ቁጥጥር ባለስልጣን፣ ስለ ጤና ጥበቃ ለኢትዮጵያ እንዲያገባው ያለው ነገር በባለቤትነት እንዲጋራ አሳስቡልን፣ አጋሩልን። መድኃኒቱን ምን አይነት መድኃኒት ነው? መድኃኒቱ ስለምን ምን አይነት በሽታ ነው ለሚለው ሽንት አለመሽናት፣ ሽንት መሽናት አለመቻልን ወይ ደግሞ ሽንትን መሽናት አለመቻል ችግርን የሚፈታ መድኃኒት ነው። አገልግሎቱ ሽንት መሽናት ለማይችል ሰው ሽንትን እንዲሸና የሚያደርግ መድኃኒት ነው። በተለይም እድሜ የገፋ አዛውንቶች፣ አባቶች፣ እናቶች፣ ጫና ላለባቸው ወጣቶች፣ ቀጥታ ምንም በተዘዋዋሪ ችግር ለፈጠረባቸው፣ ለተፈጠረባቸው፣ ህመም ለገጠማቸው ማህበረሰብ በሙሉ መፍትሄ የሚሆን መድኃኒት ነው። መድኃኒቱ ፋይነር ዋን film tablet ነው የሚለው። የህንድ ምርት ነው። የህንድ ምርት በህንድ ኒው ዴሊ አለ፣ ባንኮክ አለ። መድኃኒቱ fabricate የሚደረገው የሚመረተውም ከዛም ነው። ስያሜው ፋይነር ዋን film coated tablet ነው የሚለው። በምስል ላሳያችሁ። ይሄ ነው፣ ተመልከቱት። ውድ የዩቲዩብ ተመልካች አድማጭ፣ መድኃኒቱን ይሄ ነው። ፋይነር ዋን film coated tablet ፊንላንዲያ 10 ግራም ነው የሚለው፣ 10 ሚሊ ግራም film coated tablet በሐኪም ትዕዛዝ። Already oral use ማለት የሐኪም ትዕዛዝን የሚፈልግ ነው። Already መድኃኒቱን የምትመለከቱት ስያሜው ይዘቱም እቺ እዩዋት፣ ይዘቱ እቺ ጤፍ already ማሽላ፣ የማሽላ ፍሬ ይዘት ነው ያላት። ተመልከቷት። Already እቺ ነች። ባለ 10 ግራም አለ፣ ባለ 10 ሚሊ ግራም አለ፣ ባለ 20 ሚሊ ግራም አለ። ይሄን በጉግል ላይ search ማድረግ ትችላላችሁ። Already አቅም ያላቸው ከህንድ ኢትዮጵያ አስመጥታችሁ እዚህ ጋር እንደሚያከፋፍሉ ነው። ንግድ ፈቃድ ያለው ሰው ፋርማሲስቶች ይህን ሲያደርጉ ግን ዋጋው፣ አረ ዋጋው፣ አረ ዋጋው፣ የዋጋ ያለ፣ የመንግስት ያለ፣ አረ የደሃ ማህበረሰብ ያለ፣ የፈጣሪ አለ። አደራችሁን፣ አደራችሁን ውድ የዩቲዩብ ቤተሰብ ይህንን መረጃ ለዓለም ጤና ድርጅት አድርሱልን። በኢትዮጵያ 200,000 ብር የተባለውን መድኃኒት መልሰን ደግሞ በኢትዮጵያ 30,000 ብር ማግኘት ማስመጣት ከውጭ ሀገር ምን ያክል ልዩነት፣ ምን ያህል ጉዳት፣ በደል፣ ግፍ እንዳለ ራሳችሁ መገመት ትችላላችሁ። ለማመን በሚከብድ ይሄ already ያየንን የገጠምን ነው። ያላየነውን ያልገጠመን ያልሰማነው ስንት ጉድ ይኖር፣ ስንት በደል፣ ስንት ግፍ ይኖር ይሆን? ይሄ ግፍ ነው ሀገርን ዓለምን እየቆላ ያለው። ስለዚህ ከግፍ እንመለስ። ነጋዴዎች በአግባቡ በመጠኑ እግዚአብሔር እንዲባርክላችሁ ስራችሁን ስሩ። ለሁሉም እንዲደርስ share አድርጉልን፣ አጋሩልን። ዩቲዩብን በሳል ቲዩብን subscribe አድርጉ፣ follow አድርጉ። እናመሰግናለን። እግዚአብሔር ይስጥልን። ያ የመረጃ ትንሽ የለም፣ መረጃ መረጃ ነው። መረጃው እናንተ ጋር የሌለ እዚህ ጋር ያለ ሲሆን አዲስ መረጃ ሲሆን እባካችሁን share አድርጉ፣ አጋሩልን፣ subscribe አድርጉ። ለሌላው መረጃ መሰል መረጃ እንዲደርሳችሁ subscribe ማድረጋችሁን አትዘንጉ። ክብረት ይስጥልን።